ቀበሌዎች ወደ 66 ሆኑ ነበር። የወያኔ አባል ነው ተብዬ ወረዳ በታሰርኩ ጊዜ ሁሉም ገለል ብሎ 19 አባላት ቀርተውኛል። በ19 አባላት ከዚያ ከቦንጋ መልስ በ5 ዓመት ነው ቦንጋ የተመለስ ነው። ከዚያ እዚህ በመጣን ጊዜ እስኪ ደግ ሲያድናችሁ እናያለን የሚለው ከባድ ችግር ነበር። የዚያን ጊዜ የወረዳው ፖሊስ እየመጡ እያረጋጉልን የነበረበት ጊዜ ነው የነበረው። ከዚያ ቀስ ቀስ እያለ ነው እንግዲህ አሁን 535 የደረሰ የተመሰረቱት። ማህበረሰቡ እነሱ ቢጠየቁ ጥሩ ነው። ግን እኔ ተሞላ ጎደል ማህበረሰቡ ላይ ከሌላው አይደለም፣ ማህበረሰቡ ላይ ስኬት አለ ሙላው እንደዚህ ቢሆን የሚል ነው ያለ። ግን እኔ አንድ እርምጃ ነው በእኔ አካሄድ አንድ እርምጃ ነው። የዓለምን ሰላም ነው የምፈልገው። የዓለምን መከባበር ፍቅር ነው የምፈልገው። እዚች አውራምባ ጎጥ ላይ ይሄ ብቻ ቢመሰረት እንደተመሰረተ አይደለም የሚቆጠረው። ይህ ሰላም፣ ይህ ሙሉ የሰው ልጆች ክብር፣ የሀገር ሀብት ከዚያም አልፎ የዓለም ሀብት ቢሆን ነው እኔ ሀሳቤ ተሟላልኝ ብዬ የምለው። አሁን አንድ እርምጃ ብዬ ነው የምለው።
እሺ፣ ይህን እሳቤ እንግዲህ የአካባቢው ማህበረሰብ እንዲቀበለው እንዲሰፋ ቅድም ስንነጋገር እንደነበረው ከቀበሌ አልፎ ከወረዳ አልፎ በኢትዮጵያ በአፍሪካ እስከ ዓለም ደረጃ ይህ እሳቤ እንዲኖር ፍላጎቱ ሁሉም ሰው አለውና ከአካባቢያችን ዘንድ ይህን ነገር ለማስፋት በማህበረሰቡ ዘንድ ምን እየተሰራ ነው? ከመንግስት አካል ከወረዳው የመንግስት አካል ሊሆን ይችላል፣ ምን አይነት ጥረት ያስፈልጋል? አሁን ስናየው በአካባቢያችን ዘንድ የማህበረሰቡ መልካም መልካም እሴቶች አሉ። እነዛን ወስዶ ከመተግበር አኳያ ውስንነቶች አሉ። ይሄ እናንተስ ምን ያህል ርቀት ሄዳችሁበታል? የወረዳውም የክልል መንግስት ምን ቢሰራበት የበለጠ ውጤታማ ይሆናል ብሎ ታስባለህ?
ገልጬዋለሁ። ደግሜ ነው የምገልጸው። የተማሩ ሰዎች ያገኙት ነው። እንግዲህ የተማሩ ሰዎች ያገኙት። የተማሩ ሰዎች እነማን ናቸው? እናንተን ጨምሮ የሃይማኖት አባቶች፣ የሀገር ምሁሮች ያገኙት ነው። አንድ ጥሩ ነገር በአንድ ግለሰብ ምክንያት አንድ ቦታ ላይ ቢፈጠር ያ ጥሩ ነገር የግለሰቡ ሀብት ብቻ መሆን የለበትም። የሀገር ሀብት ከዚያም አልፎ የዓለም ሀብት ነው። ያ ይሁን ካልን ደግሞ ምሁሮች ናቸው መረከብ ያለባቸው። ህዝቡን ወክለው የሚንቀሳቀሱ ሰዎች መረከብ አለባቸው። ተረክበው ለተወከሉበት ህዝብ ማስረት አለባቸው። የቀረው ከዚህ ጋር አልሰማንም እንዳንል ሁሉም ዓለም ሰምቷል። በተለይ ዩኒቨርሲቲን ትልቁን ድርሻ ቢወጣ ጥሩ ነው ብዬ አስባለሁ። ዩኒቨርሲቲ ይህን ነገር ከመነሻው እስከ መድረሻው ድረስ ይህን ነገር አጥንቶ አደለ ከሆነ ምኑ ላይ እኔም ልማር ነው ከሆነ ወስዶ በካሪክለም አስገብቶ ትውልዱ እንዲያስተምረው ጥሩን ይሄዳል ነው። ሌላውን መልቀቂያ አይደለም። እንደናንተ ያሉ ደግሞ ሰዎች ባለባችሁ በስራ ድርሻችሁ ወደ ህዝቡ መግፋት ወይ ደግሞ ቀርቶታል ብላችሁ የምትጠራጠሩበት መሆነ ከሆነ ደግሞ መታችሁ ትክክለኛ ጥናት ማጥናት መውሰድ፣ አጠናችሁ በኋላ ወደ ህዝቡ እንዲደርስ መውሰድ። መገናኛ ብዙሃንም ጅምሩ አለ። ይህም ወደ እኛን አይደለም ማየት ያለብን፣ ይህን መንደር አይደለም መታየት ያለብን። ሀሳቡ የት ድረስ ቢሄድ መድኃኒት ይሆናል የሚለው ነው መታሰብ ያለብን። እኔ አንድ ግለሰብ ነኝ፣ አንድ ገበሬ ነኝ። ተግለሰብም አንድ ገበሬ ነኝ። ግን ይህን ሀሳብ ወስደን ወደ ህዝባችን ብናሰርጠው ምን ውጤት ያመጣል ብላችሁ ካሰባችሁ የእናንተ ስራ መሆን ያለበት የኔ አይደለም ነው። እኔ በመጽሔትም እላለሁ፣ በኢንተርኔትም ሲመጡም ይኸው አገልግሎት አደርጋለሁ። በኢንተርኔትም ሞክሬያለሁ። አሁን በሞባይል የሚያነቡበት ደረጃ ደርሷል። ግን እዚህ የሚያዝነው እኛው ጋር ነው ረክተን የምንቀረው። ወደዚያ እንግፋውና ሁሉንም እናሳውቀው የማለት ድርሻ የተማሩ ሰዎች የሃይማኖት አባትን ጨምሮ የተማሩ ሰዎች ቢሆን ነው። እኔ መቼም እየዞርኩ ቀለም አልቀባም። አሁን ብዙ ሀገሮች ብዙ ሰዎች እየዞሩ የሚያሳምሙበት ጊዜ በበዛ ጊዜ እየዞርኩ በየደጃፉ ቀለም አልቀባም። ሌላ ስያሜ ነው የሚሰጠኝ። ነገሩ ታውቋል። እንኳን አይደለም ኢትዮጵያ፣ አፍሪካ፣ አውሮፓ አውቋል። ባንደብቀው ብንገልጠውና አይደለ ከሆነ እኔም ብማርበት ነው ከሆነ ዓለም ቢጠቀምበት እያልኩ ምለው ነው። የእናንተም የእኛም የሁላችንም ድርሻ ነው።
እሺ፣ በመጨረሻ አሁን አንድ እርምጃ ወደፊት እንደ ህግ ማህበረሰቡ እንደሄደ ስንነጋገር ቆይተናል። የወደፊት ራዕይ እንደ ማህበረሰቡ ምን ይችላል?
እንደ ኢትዮጵያ እንደ ሀገር ትላላችሁ። ኢትዮጵያን እንደ ቤቴ በማያት ጊዜ ዓለም ከደረሰችበት እንድትደርስ አስባለሁ። ባካችሁ ከዜሮ ተነስቶ ማደግ ይቻላል። ከዜሮ ተነስቶ ማደግ ይቻላል። አይ ወግ ብቻ አይደለም። በ85 መጥተን እዚህ ቦታ በምንቀመጥ ጊዜ የቆሎ ተማሪ ጎጆዎች ታውቁ ከሆነ ታውቃላችሁ። የቆሎ ተማሪ ጎጆዎች ነበሩ። ያውም ሳር አጥተን የምንከርምበት ባዶ ሆነን የምንበላው የምንጠጣው አጥተን የጥፍጥር የሙቅ እየተመገብንበት በነበረ ጊዜ መፈከራችን አልወረደም። ከዜሮ ተነስቶ ማደግ ይቻላል። ሳር አጥቶ ቅጠል ከርመን ነው የተቀመጥንበት ጊዜ ነበር። ያ ሁላ መፈከራችን ከዜሮ ተነስቶ ማደግ ይቻላል። ከዚያ ጎጆ ጥቂት ቆይተን አሞራ ክንፍ የሳር ክዳን ጎጆ ይሰራል። እናንተ ደግሞ ይችን ቤት እንዳትለቋት ይችኗ አጠንክሯት አላችሁን። አይ እኛ አንገታችን ራሳችንን ከጥገኝነት ማውጣት አለብን። ፎቅ ሰርተዋል፣ ፎቅ መስራት አለብን። ሌሎችም ሁላ ሰርተዋል፣ እኛም መስራት አለብን የሚለው ሁሉ ስላለ አሁን ደግሞ ያችን ጎጆ ቤት ወደዚያ ያልንና የቆሮ ግንባታዎች የምታዋቸው የቆርቆሮ ቤቶች ሰራ። የሽመናውን ከፍ አደረግን። የዘይት ወፍጮ፣ የሞተር ወፍጮ፣ የእህል መፍጫ ወፍጮች፣ ሱቃ ሱቆች፣ አሁን ደግሞ የዘይት ሞተር እያመጣን ያለ ከጥፍጥር የሙቅ ተነስተን ነው። ከዜሮ ተነስቶ ማደግ ይቻላል። ማሽኖቹን እኛው እየሰራን መቀየር ችለናል። አሁን ደግሞ እንዲሁ እያልን እነሱ በቅንጭላታቸው አስበው የሰሩትን እኛ የተሰራውን አይተን መስራት የሚያቅተን ምንድን ነው የሚለው እንደሆነ ያለውና እንደ ቤታችን ይሄ በኢኮኖሚያችንም ከጥገኝነት ራሳችን ከሌላው የምናወጣበት ነገር መኖር አለበት የሚል ነው። ይህን ማየት ነው የምፈልገው። በሰላማችን ዙሪያ ደግሞ የኢትዮጵያ ሰላም ሰላም ብቻ ሊሆን አይችልም። የዓለምን ሰላም የሰው ልጆች ናቸው። ሁላችን የአዳም ልጆች ነን። እንዳታተኮረ የፈጣሪ ስራ ነው። የዓለምን ሰላም ማየት እፈልጋለሁ። ጠብንም የምንስለው እኛ ነን፣ ፍቅርንም የምንስለው እኛ ነን። ጠብን ተመሳል ይልቅ ፍቅርን እየሳልን የምንሄድ ጠብ ታለበት ይጠፋል። የሚኖረው ማን ነው? ሰላም ነው። ይህን ማየት እፈልጋለሁ። እቅዴ የዙምራ እቅድ ይሄ ነው። የአውራምባ ማህበረሰብ እቅድ ይህን ተከትሎ ነው እቅዱን የሚሄደው። ነገ እልህ ፈጥሮ ከዚህ እንደርሳለን የሚል እልህ ነው። ይህን አጋዥ ስናገኝ ነበር። በወዲያ ሰምታችሁ እዚህ አዳፍናችሁ ከቀራችሁ ማን ያሰራጨዋል ነው። የሚያሰራጨው አካል መገኘት አለበት። የሚያሰራጨው አካል እስከምፈጠር ድረስ ታገላለሁ። የሚያሰራጩ ሰዎች ካገኘሁ የዛን ጊዜ ተሰራጭቶ ዓለም ይወስዷል። የእኔ ቁጭት አንድ ቁጭት አለኝ። አሁንም ቢሆን ቀድሞ ፈረንጆች ወስደዋል። ይህን ነገር አባል ነን፣ የማህበረሰቡ አባል ነን። በስልጣኔያችን ከሚገባው በላይ ሄደናል። ግን ይህንን ሰላም አላገኘነውም። አሁን ሀሳብ ነው አግኝተነዋል፣ እንወስዳለን። አውራምባ የኢትዮጵያ የአፍሪካ ብቻ ሳይሆን የዓለም ሀብት ናቸው፣ እንወስደዋለን እያለ አንዳንድ ነገሮችን እኛ የተገኙትን ሁላ ቀድመው መዝገብ እንትን በመያዛቸው ታሪክን መዘግበው መያዝ ስለሚችሉ የእኛ ነው እያሉ እንደሚቀሙ ሁሉ አሁንም ነገ የእኛ ነው ብለው የሚቀሙበት ነገር ሩቅ አይሆንም ብዬ አስባለሁ። ቁጭቴ እዚህ ጋር ነው ያለው። ሳይሆን ይቀራል ብዬ አላስብም። ቁጭቴ ግን የእኛ ነው ብሎ በበላያችን የሚወስድ ይመጣል። አልነቃንም፣ ተኝተናል።
እሺ ዶክተር ዙምራ ስለሰጡ ማብራሪያ በጣም እናመሰግናለን። ከዚህ የበለጠ ብናወራ አያልቅም። የአውራምባ ታሪክ መጀመሪያው እስከ መጨረሻው።
እኔም አመሰግናለሁ።
እሺ፣ ስሜ እናኔ ክብረት እባላለሁ። በማህበረሰቡ የስራ ድርሻ የህዝብ ግንኙነት ነው። እንግዲህ የአውራምባ ማህበረሰብ ከሌላው ማህበረሰብ ለየት የሚልበት በርካታ እሴቶች አሉት። እዚህ ማህበረሰብ ከገንዘብ ይልቅ ትልቁ ሀብት ሰው ነው። ትልቁ ሀብት ሰው ነው። ገንዘብ ሁለተኛ ደረጃ ነው። ትልቁ ሀብት ሰው ነው ካልን ደግሞ ጤና ይስጥልኝ ብሎ ቃላትን በማሳመር ሳይሆን በተግባር መሆን አለበት ብለን ቅድም እንዳያቸዋቸውም በጤናም ሆነ በእርጅና ከስራ ከተፈናቀሉ ያለ ህይወታቸው ተነስተው ሰርቶ ሰርቶ አገልግሎት ሲጨርስ የሚወድቅ ዕቃ ዕቃ።